ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የቢዝነስ መረጃን ይዘንላችሁ መጥተናል። መረጃው የውጭ ባንኮች ከፊል ድርሻን ይዘው እንዲገቡ መታቀዱ ያለው ፋይዳ ላይ ያተኩራል። የፋይናንስ ዘርፍ ምሁርን ምልከታ አካተን ባመጣንላችሁ መረጃ የውጭ ባንኮች ከፊል ድርሻን ይዘው እንዲገቡ የተያዘው እቅድ ሲተገበር ሊኖረው ስለሚችለው በጎ አስተዋጽኦ፣ ለባንክ ተጠቃሚዎች ይዞ ስለሚመጣው ተጨባጭ እድልና ሊገጥሙ የሚችሉ ፈተናዎችን ይመለከታል። እንደሚከተለው ያድምጡት። የውጭ ሀገር ባንኮች ከፊል ድርሻን ይዘው ወደ ኢትዮጵያ እንዲገቡ መታቀዱ አዎንታዊ ጠቀሜታ እንደሚኖረው የአዲስ አበባ ዩኒቨርሲቲ የፋይናንስ ትምህርት ዘርፍ መምህሩ ተናገሩ። የኢትዮጵያ ብሔራዊ ባንክ የሀገሪቱን የፋይናንስ ዘርፍ በከፊል ክፍት ለማድረግ ዝግጅት እያደረገ መሆኑን በይፋ አስታውቋል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ የውጭ ሀገር ባንኮች ሀገር ውስጥ ድርሻ ኖሯቸው እንዲገቡ በፖሊሲ ደረጃ ሊፈቀድ መሆኑን ተከትሎ አስፈላጊ የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን ገልጸዋል። ዶክተር ይናገር ይህንን የገለጹት የወጋገን ባንክ አክሲዮን ማህበር 25ኛ ዓመት ክብረ በዓል ላይ ተገኝተው ባደረጉት ንግግር ነው።
በቅርቡ እንደ ፖሊሲ በተወሰነው መሰረት የውጭ ሀገር ባንኮች ኢትዮጵያ ውስጥ መግባታቸው አይቀርም። ለዛ የሚሆን የቅድመ ዝግጅት ስራዎች እየተሰሩ ናቸው።
የውጭ ሀገር ባንኮች ከፊል ድርሻ ኖሯቸው ወደ ሀገር ውስጥ እንዲገቡ የሕግ ማሻሻያ እየተደረገ ስለመሆኑና የሕግ ማሻሻያው የኢትዮጵያን የባንክ ዘርፍ ሙሉ በሙሉ ክፍት ማድረግን ሳይሆን በቅድሚያ የውጭ ባንኮች ከፊል ድርሻን ይዘው ከኢትዮጵያውያን ጋር ጥምረት መስርተው እንዲሰሩ የሚያስችል እንደሚሆን መነገሩ ይታወሳል። በአዲስ አበባ ዩኒቨርሲቲ የፋይናንስ ትምህርት ዘርፍ መምህር የሆኑት ዶክተር ሰዋለ አባተ ለሪፖርተር በሰጡት ሙያዊ ማብራሪያ የውጭ ሀገር ባንኮች ከፊል ድርሻ ኖሯቸው ወደ ሀገር ውስጥ እንዲገቡ ሊደረግ መሆኑ ያለውን በጎ አስተዋጽኦ አስረድተዋል።
የተሻለ ቴክኖሎጂ ይዘው ይመጣሉ። ያ ደግሞ ለሌሎች እዚህም ላሉ ባንኮች እንደ መማሪያም ይሆናል። የእውቀት ሽግግር እንዲኖር ያግዛል። ኢኮኖሚ ውስጥ ያለውን አጠቃላይ የፋይናንስ እጥረት ይፈታል። ስራ እድልን ከመፍጠር አንጻር ዞሮ ዞሮ ለሁሉም ነገር የፋይናንስ availability ነው ትልቁ ችግር። በሀገር ደረጃ የምናየው inflation የምንበለው፣ unemployment የምንበለው ሁሉም ነገር ምንጩ የፋይናንስ እጥረት ነው። ፋይናንስ ቢኖር ሰዎች፣ ድርጅቶች ስራቸውን ማስፋፋት ይችላሉ። አዳዲስ ስራ መስራት የሚፈልጉ ሰዎች ስራ መጀመር ይችላሉ። ያ overall production ኑን ይጨምረዋል። የ supply side economy የምንለው ላይ አዎንታዊ ተጽዕኖ ያመጣል። እሱ price ላይ የራሱ የሆነ ተጽዕኖ ይኖረዋል። Price መረጋጋት እና overall ኢኮኖሚው ላይ በጎ ተጽዕኖ ያሳድራል።
ዶክተር ሰዋለ በተለይም ለውጭ ባንኮቹ ሙሉ በሙሉ የባንክ ዘርፉን ክፍት ከማድረግ ይልቅ ከኢትዮጵያውያን ጋር ጥምረት መስርተው እንዲሰሩ መታቀዱ ከፍተኛ ጥቅም እንዲኖረው ያደርጋል ሲሉ ያብራራሉ።
አሁን እንደ አንድ ኢትዮጵያዊ investor ወይም እንደ አንድ ኢትዮጵያዊ ዜጋ ሆነን ነው እንግዲህ ጉዳዩ ማየት ያለብን እና ባንኮች as a standalone ብቻቸውን መጥተው invest እንዲያደርጉ ቢፈቀድላቸው የቴክኖሎጂ አቅማቸው፣ የገንዘብ አቅማቸው፣ ያላቸው ልምድና እውቀት እኛ ጋር ካለው የተሻለ ነው ተብሎ ስለሚታመን የእኛዎቹ compete የማድረግ እድላቸው በጣም ጠባብ ይሆናል። Survival rate ኣቸውን አደጋ ውስጥ ያስገባዋል። ስለዚህ በሽርክና ከመጡ ግን የእውቀት transfer ይኖራል፣ የቴክኖሎጂ transfer ይኖራል፣ ራስን የማሳደግ የማብቃት ነገር ይኖራል እና ሁለቱም እኩል ተጠቃሚ ይሆናሉ። እነዛ ቴክኖሎጂውን፣ የፋይናንስ አቅሙን፣ resource ኡን ይዘው ይመጣሉ። እዚህ ያሉትም በአቅማቸው ያን contribute አድርገው አብረው ተያይዞ ማደግ እንዲቻል ያደርጋል። So indigenous የሆነውን ቢዝነስ የማሳደግ የማበልጸግ role ይኖረዋል ተብሎ ይታሰባል በሽርክና መሰራቱ። ብቻቸውን ከሰሩ ግን ተጠቃሚዎቹ ከውጭ የሚመጡ ኢንቨስተሮች ወይም ባንኮች ብቻ ነው የሚሆኑት። ሀገር ውስጥ ያሉትን ከገበያ ውጭ የማድረግ እድሉ ሰፊ ነው። ያ ደግሞ overall ኢኮኖሚውን በውጭ ባንኮች ቁጥጥር ስር እንዲወድቅ ስለሚያደርገው እንደ አንድ ሀገር የሚመከርና ጥሩ ነው ተብሎ አይታሰብም።
ዶክተር ሰዋለ አክለውም የውጭ ሀገር ባንኮች ሀገር ውስጥ ድርሻ ኖሯቸው እንዲገቡ ሲደረግ ለባንክ ተጠቃሚዎችም ተጨባጭ መልካም ነገርን ይዞ ይመጣል ሲሉም ያስረዳሉ።
እንግዲህ አንዱ ትልቁ የፋይናንስ ብድር አቅርቦትን ያሰፋል። Access to finance እንዲጨምር ያደርጋል። Access to finance ጨመረ ማለት ደግሞ የምንከፍለው ወለድ ምጣኔ እንዲቀንስ ያደርገዋል። አሁን ባንኮች charge ባረጉት በጠየቁት ልክ ነው የሚከፍለው ተበዳሪው ማህበረሰብ። ብድር ለማግኘት ያለውን ውጣ ውረድ ታውቂዋለሽ እና የፋይናንስ access እንዲጨምር ያደርጋል። Affordable የሆነ ፋይናንስ እንዲኖር ያደርጋል። እያንዳንዱ ግለሰብ የሚፈልገውን ነገር እየኖረ ወደፊት ሊከፍል የሚችልበትን atmosphere ይፈጥራል እና ትልቁ የፋይናንስ access ነው። ለሁሉም የማህበረሰብ ክፍል እድል ይኖራል። አሁን በሌሎች ሀገሮች ብታይ ባንክ ዞሮ ዞሮ ብድር የሚያበድረው ከሰበሰበው ገንዘብ ላይ ነው። የሚሰበሰበው ገንዘብ አነስተኛ በሆነ ቁጥር የሚያበድረው ብርም ያንሳል። ስለዚህ supply ዩ አነስተኛ ስለሚሆን ፍላጎቱ ግን በጣም ከፍተኛ ነው። ብር ለመበደር የሚፈልገው የፋይናንስ ፍላጎት ያለው አካል በጣም ብዙ ነው።
ያን ግን የሚሰጡ supply side ኡ ላይ ያሉት ባንኮች አቅማቸው ትንሽ በመሆኑ ሁሉም ሰው የብድር ፍላጎቱ ስለማይሟላለት ሊሰራ ያሰበውን ስራ በአግባቡ እንዳይሰራ ያደርገዋል። ሊኖረው የፈለገውን ህይወት እንዳይኖር ያደርገዋል። እነዚህ የፋይናንስ ተቋማት አቅም መጨመርና መስፋፋት ግን በዛው ልክ supply side ኡ ስለሚጨምሩት ሰው እየተበደረ ዛሬ ህይወቱ የምትፈልገውን በህይወቱ የሚፈልገውን ነገር እያደረገ እየኖረ ወደፊት ከሚሰራው ከሚያገኘው income ዕዳውን እየከፈለ የሚሄድበትን atmosphere ይፈቅዳል እና የማህበረሰብን የአኗኗር living standard ይሉታል ነጮቹ። Living standard ኡ በደንብ እንዲሻሻል ያደርጋል። ለምሳሌ አንቺን ራሱ ውሰጅ እንደ example እና ዛሬ መኪና መግዛት ብትፈልጊ ተበድረሽ የሚሰጥሽ ባንክ አለ ወይ? መልሱን ታውቂዋለሽ። ነገ እነዚህ እየጨመረ ሲመጣ ግን ዛሬ የሚያስፈልግሽን በብድር ታገኝና ግን in your lifetime ያን ብድር ደግሞ የመክፈል ግዴታ ይኖርብሻል። አሁን ግን የሆነ life መኖር እየፈለግሽ እሱ ጋር ስትደርሽ እንደገና ኑሮ እንደገና እንደ ጉንጫ ችርት እየዘለለ ሳትገናኝ ነው የምናልፈው አብዛኞቻችን። ባደጉት ሀገሮች ልዩነቱ ይሄ ነው። የፋይናንስ access ስላለ ሰው ስለ መኖሪያ ቤት ጉዳዩ አይደለም፣ ስለ መኪና ጉዳዩ አይደለም፣ basic ነገር ናቸው እነዚህ። እነዚህን ፋይናንስ አድርጎ ግን ደግሞ in lifetime ያን ክፍያ እየከፈለ የሚፈልገውን አይነት ኑሮ ደረጃም እየኖረ እንዲያልፍ ያደርጋልና ለማህበረሰቡም ትልቅ ህይወቱን በአግባቡ እንዲኖር የሚያስችል የፋይናንስ አቅርቦት እንዲኖር ያደርጋል እና እያንዳንዱ በተለይ ማህበረሰቡ በዚህ ተጠቃሚ ይሆናል። Cost ኡም ይቀንሳል፣ availability ው supply side ኡም ይጨምራል እና ጥሩ እድል ይኖራል ብዬ ተስፋ አደርጋለሁ።
የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ለባንኮች ባስተላለፉት መልእክት ከሚመጡት ባንኮች ጋር ውድድሩ በቴክኖሎጂ፣ በካፒታል አቅምና በሰው ኃይል ስለሆነ በዚህ ረገድ ቅድመ ዝግጅት እያደረጉ መቆየት እንዳለባቸው አሳስበዋል።
በቴክኖሎጂ ስለሆነ ውድድሩ ከሚመጡት ባንኮች ጋር፣ በካፒታል አቅም ስለሆነ ከሚመጡት ባንኮች ጋር የምንወዳደር፣ በሰው ኃይል ስለሆነ ለዚህ የሚረዳ ሁሉን አቀፍ ቅድመ ዝግጅት እየተደረገ በባንኮች በኩል መቆየት ያስፈልጋል።
እነኚህን ባንኮች ሊዘጋጁባቸው ይገባል የተባሉትን ነጥቦች መምህር ዶክተር ሰው አለም የሕግ ማሻሻያው ተጠናቆ ተግባራዊ ሲሆን ሊያጋጥሙ የሚችሉ ፈተናዎች ናቸው ሲሉ ለሪፖርተር ማብራሪያን ሰጥተዋል።
እንግዲህ አሁን ቻሌንጁ የሚመጣው የፋይናንስ አቅም really ምን ያህል ነው? ሁለተኛ ሀገር ውስጥ ያሉ ባንኮች ደግሞ የመወዳደር አቅማቸው በሚታሰበው level አድጓል ወይ? በሰው ኃይል፣ በአሰራር፣ በቴክኖሎጂ efficient ካልሆኑ በእነዚህ ከውጭ በሚመጡ ባንኮች እንግዲህ ሊዋጡ ሊበሉ ይችላሉ የሚል ስጋት አለ እና already አገሪቱ ውስጥ ያሉ የፋይናንስ ተቋማትን protect ለማድረግ ምን እየተሰራ እንደሆነ፣ የመንግስት እገዛ ምን ድረስ እንደሆነ በግልጽ የማውቀው ነገር የለም እና እነዚህ ተቋማት ላይ ስጋት ሊኖር ይችላል። አብዛኞቹ ተቋሞቻችን ያላቸው የሰው ኃይል በደንብ የሰለጠነ አይደለም። ሌላው ደግሞ አሁን የሚመጡት እነዚህ የውጭ ባንኮችም ከመጡ ዞሮ ዞሮ market ላይ ያለውን የሰው ኃይል ነውና የሚሻሙት፣ ከ domestic ባንኮች ፍልሰት ወደ እነዛ ባንኮች ሊኖር ይችላል። እነዚህ ስጋቶች አሉ። Market ላይ ያለው የሰው ኃይል availability አንዱ ማነቆ ነው። ሌላው ሀገሪቱ ያለችበት የ IT እና የቴሌኮም infrastructure በዛው ልክ አብሮ ካላደገና ያን support ሊያደርግ የሚችል ካልሆነ ሊያመጣ የሚችለው ተጽዕኖም ወይም ደግሞ አሁን የምናስባቸውን ጥቅሞች ለማግኘት እንደ ማነቆ፣ እንደ challenge ሊገጥሙናል እና በዋናነት የሰው ኃይል፣ በቴክኖሎጂ እና በቴሌኮም ዘርፍ ያለው አቅም፣ ያን support በማድረግ ደረጃ አቅሙ፣ ሁለተኛ literacy rate ኡ፣ አጠቃላይ ስለ banking sector ምን ያህሉ የህብረተሰባችን ክፍል ነው ባንክ የሚጠቀመው፣ በባንክ ብር የሚያስቀምጠው፣ bankable የሆነው የህብረተሰብ ክፍል በጣም ትንሽ ነው እና እነዚህ ተቋማት የት ነው ሂደውስ ባንኩ የሚከፍቱት? Still አሁን እነዚህ ትልልቅ በምንላቸው ከተሞች ላይ ከሆነ የሚፈለገውን ጥቅም ላያመጣ ይችላል። ተደራሽነታቸው bankable ወዳልሆነው የህብረተሰብ ክፍል ገብተው የዛን ማህበረሰብ ንቃተ ህሊና ግንዛቤ ያሳድገው ወደ ባንክ ያለውን ገንዘብ እንዲያመጣ በባንክ through ባንክ ብዙ ነገሮች እንዲከናወኑ ከተደረገ saving ን mobilize በማድረግ ደረጃም የራሳቸው አዎንታዊ ተጽዕኖ ይኖራል። ግን የት ነው የሚሰሩት? ብዙ ጊዜ አዲስ አበባ፣ ባህር ዳር፣ ጅማ፣ መቀሌ ትልልቅ ከተሞች ላይ ቁጭ የሚሉ ከሆነ አስቸጋሪ ነው የሚሆነው። ሌላው ቢሮክራሲ ራሱ የብሔራዊ ባንክ አቅም፣ በአቅም ደረጃ ብሔራዊ ባንክ ምን ያህል equipped ነው? እነዚህን በጣም sophisticated የሆኑ ባንኮች ነው ሊመጡ የሚችሉት በልምድ፣ በሰው ኃይል፣ በቴክኖሎጂ። ያን በደንብ monitor በማድረግ ደረጃ የግል ባንኮች ብቻ አይደለም አቅማቸውን ማሳደግ ያለባቸው እና ብሔራዊ ባንክ የሚገኝበት የአቅም ደረጃ really አሁን እንኳን አገር ውስጥ ያሉ domestic ባንኮችን ብዙ ጊዜ after the fact ነው ሂዶ እርምጃ የሚወስደው እንጂ ነገሮች happen ከማድረጋቸው በፊት በደንብ የ supervision እና የ monitoring ስራው ተሰርቶ ችግሮች ከመፈጠራቸው በፊት አይደለም፣ proactively አይደለም ሲንቀሳቀስ የምናየው። እንደምትሰሚው አንዳንድ ባንኮች ላይ ከ forex ጋር በተገናኘ፣ ከ guarantee ጋር በተገናኘ የሚወስዳቸው እርምጃዎች የሚያግድበት መንገድ እናያለን። ያ እነዛ ነገር ግን የሆኑት ጉዳዮቹ ከሆኑ በኋላ ነው። ያ ደግሞ አቅሙን ያለውን የሰው ኃይል ምናምን ያሳይሻል፣ የአሰራር ዘዴው ምናምን እና ብሔራዊ ባንክም በራሱ የ capacity building ስራ ላይ በደንብ መስራት ይኖርበታል ብዬ አስባለሁ።
የሀገራችን ባንኮች ቁጥራቸው ከፍተኛ ሆነ እንጂ አቅማቸው በጣም ትንሽ ነው። የሁሉም ባንክ ካፒታል ተደምሮ የአንድ ትልቅ ሀገር ባንክን አያክልም። በዚህ ቁመና ላይ ሆነን ከሌሎች ሀገራት ባንኮች ጋር መወዳደር አንችልም ያሉት የብሔራዊ ባንክ ገዢ ዶክተር ይናገር ለዚህ ውድድር መደረግ ስላለበት ዝግጅትም አሳስበዋል።
ይሄ በዚህ ቁመና ላይ ሆነን ከሌሎች ባንኮች ጋር መወዳደር አንችልም። ስለዚህ ለዚህ ውድድር ከፍተኛ የሆነ የቦርድ አባላት ባንኮችን በመደገፍ፣ የባንኮቹ management አባላት እና ኃላፊዎች በዚህ ረገድ የየራሳቸውን ዝግጅት እንድታደርጉ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
የኢትዮጵያን የባንክ ዘርፍ የመክፈቱ ሂደት ሀገሪቷ በምትገኝበት የአፍሪካ ቀጠና የሚንቀሳቀሱ ባንኮች እንዲገቡ ተገድቦ ቀስ በቀስ የሚከፈት እንደሚሆን መነገሩን መዘገባችን ይታወሳል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን፣ ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።